እዚህ በመጨረሻ ኮሚሽነር ሰርፈርን እያሰናበተው ጀመረ። ወዲያውኑ ይተቃቀፋሉ። እንደዚሁ በሌላ በኩል ኬምሬ ደግሞ ፖሊሶቹን ሰላም ብላቸው እየወጣች ነው ያለችው። መልካም እድል በቃቸው እያለች ትሰናበታለች። ኩዚ እንደዚሁ ሹፌሩንም ሰላም ይለዋል፣ ይተቃቅፏል፣ ያለቅሳልም። ወዲያውኑ አባቱም ጋር የቀረው እሱ ነበረ። ይተቃቀፍና ከአባቱ ጋር ራስን ጠብቅ በቃ ልጄ እያለ ይመርቀው ጀመር። ኬምሬ ወደ በሩ ጋር እያመራች ነው ያለችው ልትወጣ፣ እንባውን እንደምንም ብሎ ይቆጣጠራል። ኩዚ በሩን ይከፈታል። በመጨረሻም ከወጣች በኋላ በሩን ዞር ብላ እያየች ኬምሬ ወዲያውኑ ዞር ብላ እናቷ እንዳየች ዘላ ትጠመጠምበታለች። እማዬ፣ እማ፣ ኬምሬ ልጄ ደህና ነሽ? እማ፣ እማ ናፍቀሽኝ ነበር እያለች ታወራለች። አይኑር የዜነብ አባትና ዴኒዝ እንደዚሁ ቆሟሉ። በመጨረሻ እርስ በርስ ይተያያሉ። ዴኒዝ ዴሚት ነይ እቀፊኝ እያለች ታቅፋታለች። ወዲያውኑ ኩዚ የት ነው ያለው? ኩዚ የት አለ እያለች ትጠይቃት ጀመር። ግራም ተጋባለች። ወደዚህ ለምንድን ነው ያልመጣው? የት ነው ያለው እሱ እያለች ትጠይቃት ጀመር። ኩዚ ሄዷል እያለች ትነግራት ጀመር። ምን እያለች ደንግጣ ትጠይቃት ጀመር። የት ሄደ ቆይ እያለች ትጠይቃታለች። ወዲያውኑ እንደዚሁ እርስ በርስ ይተያያሉ፣ ግራም ይጋባሉ። ወዲያውኑ እርስ በርስ እንደዚህ የተያዩ ወዲያውኑ የሆነ ነገር እንደተፈጠረ ይገባ ጀመር። ኬምሬ በመጨረሻ ቦታለች እያለ ጉኒ ይናገር ጀመር። እሺ ቻው እያለ ኩዚ በመጨረሻ የአቅፍና ይሰናበተው ጀመር። በቃ አመሰግናለሁ በጣም ላረክልኝ ነገር እያለ ኩዚ ይናገረውና ወደ ባሱ ላይ መለስ ወደ ጀርመን ይሳፈር ጀመር። ኬምሬ የሰማችው ደግሞ ስቅስቅ ብላ ታለቅሳለች። ሄደ በቃ ሄደ፣ ቻው ሳይለኝ ሄደ፣ እኔ ከሱ ጋር ህይወት አሳልፋለሁ ብዬ በወጣ ሄደ እያለች ታለቅሳለች። ኩዚ በመጨረሻም እንደዚሁ ደግሞ በእጁ ሰላም እያለም ይሰናበታቸዋል። ቻው እያለም ይሰናበታቸዋል። ሁሉ ነገር በመጨረሻ እያየም ያገነዝባል። በቃ ዝም ብሎ ተነስቶ ሊሄድ ነው ብሎ ነው የሄደው እያለ አቶ ሳሚ ደግሞ በሌላ በኩል ቤት ሆኖ ለኬምሬ እየነገራት ነው ያለው። እዚህ ነው የሚሄደው አልነገረም። አንድ ቤት እጃ ልቀመጥ እስከረክራለሁ ነው ያለው። እዚህ ማውቀውን የነገርኩት በተወሰነ ጊዜ እንደምርቅና እንደዚሁ ስራዬም እንደምሰራ ነው ያለው እያለም ለተወሰነ ጊዜ ማለት ቆይ ማለት ነው አንድ ቀን ነው አንድ ሳምንት ወይስ አንድ ወር ምን ያህል ነው እያለች ታውቂያለች። ወይ አምላክ ወይ ጉዜ እኮ ነው እኔ ማውቀውን ነገር እኔ እንዴት ላውቅ እችላለሁ? ሌላው ነገር ይህማ ሊሆን አይችልም። እኔ አልገባኝም። እንዴት በድንገት ሊሄድ ይችላል? ኩዚ ሊሄድ ቢሆን ኖሮ የሆነ ነገር ቢፈጠር ኖሮ ሰላም ቻው ብሎኝ ይሄዳል። የሆነ ነገር ያለ ነገር አለ። የሆነ ነገር ጉዳት ከደረሰበት ንገሩኝ፣ አትዋሹኝ እያለች ትናገር ጀመር። የምታውቁት ነገር እንዳለ አትደብቁኝ ሰርፈር እያለች ጠይቅ ጀመር። ኬምሬ እህቴ እኔም እነሱ የሚያውቁትን ብቻ ነው የማውቀው፣ ሌላ ምንም የማውቀው ነገር የለም። እሺ እማክስት ሄኖክ ደሜት አይኑር እና እባካችሁ ንገሯችሁ፣ እባካችሁ ንገሩ፣ ጭንቅላቴ ልፈነዳ ነው። እባካችሁ ንገሩኝ፣ ምንም የምናውቀው ነገር የለም። የኔ ልጅ ተረጋጊ። እናንተ ሁላችሁ አንድ ላይ ሆናችሁ ብቻ ማየት ብቻ ነው የምፈልገው በፈጣሪ ስም እያለች ታወራ ጀመር። እንግዲህ በቃ ምንም ሳትነግሩኝ ምንም ሳታሳውቁኝ ያላችሁኝ ማመን አልችልም፣ ላምናችሁ አልችልም። በቃ ጭንቅላቴ ሊቀበሉ አይችልም ይሄን እያለች ትናገራለች። ለምን እንዲሄድ ፈቀደላችሁ? ምንም አልጠየቃችሁም? ምን ተፈጥሮ ነው? ትልቅ ሰው እኮ ነው። እንዴት ነው የምናስቆመው እኛ? የራሱ እሱ ውሳኔ ነው፣ ማክበርም አለብን እኮ እያለች እንደዚህ ይናገር ጀመር። የራሱ ውሳኔ መሆኑን ያላምንም። በመሀላችን ያለውን የሁሉ ነገር እያንዳንዱ ነገር እንደዚህ ተፈጥሮ ጥሎ ሊሄድ አይችልም። ብሄድ ራሱ ሊያወራኝ ሊያስረዳኝ ይችል ነበር፣ ግን ዝም ብሎ እንደዚህ ሳይነግረኝ አይሄድም ነበረ እያለ ታወራ ጀመር። እዚህ ነገር ውስጥ ሌላ ነገር እንዳለ ይገባኛል። አዎ ሌላ ነገር አለ እያለች ትናገር ጀመር። ወዲያውኑ የዞረች ጉኒ ታያለች። አንተ ነህ አይደለ እንደዚህ ያደረግሽው? የሆነ ነገርማ ብለዋል እያለች ትጮህበት ጀመር ጉኒ ላይ። ወዲያውኑ ጉኒ አፍጥጦ ያታል። ዞሮ ዞሮ ወደ እኔ እንደሚመጣ አውቄው ነበር፣ ግን ኩዚ ምክንያት የሄደው በአንተ ምክንያት ነው። የኩዚ መነሻው በአንተ። አይ ታይ ታይ እንጂ ከምሬ እሱ እኮ ነው ባሪስን ያሳምነው። ችግር የለም ድሮ ምን ምስጋና አልጠበቅኩ ነበር። ቆይ ጉኒ ጉኒ ቆይ ቆይ ጉኒ እያለች ጉኒ ትከተሉ ጀመር ጉልታን። በመጨረሻ እንደዚሁ አንዴ ጠብቀኝ፣ አንተን ጥፋት እኛ እያደረገች አይደለችም እያለች ለማስረዳት ትሞክራለች። ኬምሬ የምር ኬምሬ እውነቴን ነው የምልሽ ጉኒ በጣም ብዙ ነገሮችን አሳክቷልሻል። አንቺ ሄደሽ ብታናግሪ ቆንጆ ነው። ጉኒ ጉኒ እያለች ትጠይቀው ጀመር። ኬምሬም ወዲያውኑ ካለችበት ሶፋ ትነሳና ጉኒ ለማናገር ትሄዳለች። ጉኒ ሊወጣ ነው፣ በር ላይ ፎቶ ያነሱታል። ወዲያውኑ ጉኒ እያለች ትጠራዋለች። በጣም ይቅርታ ይቅርታ አድርግልኝ እያለች ትጠይቀው ጀመረ። ወዲያውኑም ይመለሳል። ላደረግልኝ ነገር በጣም አመሰግናለሁ።
እያለች ትነግረው ጀመር። ስላልገባኝ ነው እያለች ታወራለች። እንዴት ዝም ብለህ ቆይ ይሄዳል ብዬ ታስባለህ? ቆይ አሁን ያለሽበትን እያንዳንዱ ነገር ረሳሁት እያለ ይናገር ጀመር። ወዲያውኑ አይኗን እያፈጠጠ ያያታል። በቃ ሄደ ኩዚ እንደዚህ ነው ጥፋችን ለማዞር የሆነ መንገድ የፈለግሽ ነው ይመስለኝ፣ ግን በቃ የሆነ ሆኗል። እና ማን ነው ቆይ ለምን እንደዚህ ሊያደርግ ይችላል እሱ? ቆይ ጥሎች የሄደውን ብጠይቂ ቆንጆ ነው። ሌላ ምን እንደምል አላውቅም። እኔ ከኔ ጋር ከእሱ ጋር የሚያገናኝ ነገር ምንም የለም። ያሉ ነገር ካርሽለት በኋላ በመጨረሻም ጥሎሽ የሄደው እሱ ነው፣ እሱ ነው። ሌላ ምን ትፈልጊያለሽ? ቆይ እያለም እንደዚሁ ይናገራት ጀመር። ጥሎኝ እሱ ሊጠፋኝ አልቻለም። የሆነ ነገር እንደተፈጠረ እየገባኝ ያለው ግን ምን እንደሆነ ላወቅ አልቻልኩም። መጀመሪያ ላይ እኔ ኩዚና አዋርቼዋለሁ። ባለፈው አግኝቼው ነበረ፣ ግን በቃ ከመሀላችሁ የሆነ ነገር እንደሚርቅ ምናምን ነግሮኛል። በቃ አላቅም ምን ለምን እንደሚችል አልወራም። አወራሩ ራሱ አልገባኝም። ግን እኔ ከዚህ በኋላ ለእናንተ እንቅፋታችሁ እንደማልሆን ቃል ገብቼለታለሁ። ማለቴ ግን አላመነኝም ነበር። ሁለቱም ማውራውም የምነግረው እያንዳንዱ ነገር ተስፋ አልነበረውም ነበር ማለት ነው። ግን የመሀላችሁ ያለውን ነገር እያንዳንዱ ነገር ፍቅር ነው ብዬ ነበር እሱም ስነግረው የነበረው። ያ ነገር ደግሞ ጎዳኝ በጣም። እሱን ደግሞ እንደዚህ መፍታት አልነበረብኝም እያለም ይናገርና በመጨረሻም ቀጥ ብሎ ይወጣ ጀመር። ጋዜጠኞቹ ይወሩታል። አንድ ጊዜ አንድ ጊዜ መረጃ ስጠን አንድ ጊዜ እያሉ ይከቡታል። ወደ መኪናው ገባና እሱ መኪናውን ያበረረ ይሄዳል። በመጨረሻም ኬምሬም ወደ ቤቷ ትገባ ጀመር። ጉኒ ያበርና ይሄዳል። ግራ እየተጋባች ሁሉ ነገር ታያለች። ዜና የምታውቂው ነገር አለ? ሙሉ የኩዚ ውሳኔ ነበር። ይህን መስማት ነው የሰለቸኝ። ሁሉም ሰው አንድ ነገር ነው የሚናገረው። የምታውቂው ነገር ካለ ንገረኝ። ኩዚ እንደሚያደርገው የሰማሁት በመጨረሻም ሁሉም ሰው በሰማው ቁጥር ነው። ሌላ ምንም አይደለም። እንዴት ይሄ ላንቺ ነው ያለሽ? በቃ እሱ ነው ያለኝ። እኔ ለጥምዙ ለማውራት ስሄድ ከእሱ ጋር ከአርስቶ አርሴን ጋር እያወራ ነበረ። እያንዳንዱ የጥምዝ ሄዶ እንደሚያየውና ራሱ እንደሚያስተካክል ሲያወራ ነበር። ከዚህ በኋላ ምንም ነገር ማሰብ እንደማይፈልግ ስራዬን ብቻ ነው ፈልገውም ብሎ ሲያወራ ሰምቼዋለሁ። ለምንድን ነው እንደዚህ የምታደርገው? ትክክለኛ ሰው ታታ አሁን ነው ወይ ብዬ ጠየቅኩት። ግን እሱ በቃ ምንም የመለሰልኝ ነገር አጥባቂ አጥጋቢ አይደለም ብላ ትነግር ጀመረች። እንኳን ደስ ያለሽ እያለች ታወራና ወደ ውስጥ ትገባ ጀመር። ጉዚ በሌላ በኩል ጀርመን ገብቷል። እንደዚሁ አልጋው ላይ ቁጭ ካለ በኋላ ስልኩን ያነሳና ያበራው ጀመር። ልክ እንዳበራውም የመልእክት የተቀመጠለትን ያይ ጀመር። ስልኩን ወዲያውኑ ያነሳና የተቀመጠለትን መልእክት ያዳምጥ ጀመር። ኩዚ ለምን ሄድክ የሚል የገብሬ ድምጽ ነበረ። ለምን ምንም ሳትለኝ ሄድክ? እኔ እኮ ማንም ምንም እየነገረኝ አይደለም፣ ምንም እየገባኝም አይደለም። ኩዚ ለምንድን ነው ዝም ያልከው? ፍርድ ቤት ስቀርብ ሳላይ ስቀር የሆነ ነገር ተፈጥሮ እንደ ነበር ገባኝ። ግን እንደዚህ ይሆናል ብዬ አላሰብኩም። ግን ምኑ በሙሉ ነጻ እስከሚሆን እየጠበቀኝ ብዬ ነበር ሳስብ የነበረው። ሁሉ ነገር ከእስር ቤት መውጫ በር ላይ እየጠበቀኝ ነው ብዬ ሳስብ ነበረ። ሁሉ ነገር ሳውራ የነበረው አጥብቆ ያገኛሉ ብዬ ነበር ሳስብ የነበረው። ግን አልሆነም፣ አልሆነም። ለምንድን ነው የሄድከው? ቆይ ለምን ሳትነግረኝ ሄድክ? ለምንድን ነው ሳታስጠነቅቀኝ የሄድከው? በፍጹም እንደዚህ መሆን የለበትም ኩዚ፣ እባክህ ማውራት ያለብንን እንድታስረዳኝ እፈልጋለሁ እያለች ትናገር ጀመር። ተስፋ ቆረጥክብኝ ብዬ ማመን አልፈልግም እኔ፣ ምክንያቱም እኔ አንተ ላይ ተስፋ አልቆርጥም። ኩዚ ይህን መልእክት እንደሰማ ንገረኝ፣ በጣም እንድደውልልኝ እፈልጋለሁ፣ በጣም አፈቅርሃለሁ የሚል መልእክት በመጨረሻም ትዘጋው ጀመር። ይህን የሰማው ኩዚ በሀሳብ ይዋጣል። አይኖቹን በመፍሰስ ነው የቀረው። ወዲያውኑ ወዲያውኑ ለመደወል ያስብና ስልኩን ያነሳና ጀመር። የቀረውንም እያንዳንዱ ነገር መልእክት ያዳምጠው ጀመር በድጋሜ። በሌላ በኩል ባሪስ ደግሞ እንደዚሁ ከሐኪም ቤት ወጥቶ ወደ ቤት ገብቷል። ወዲያውኑ ስልኩን ያወጣና እንደዚሁም ወይዘሮ ብሮ እንደወጣች ካረጋገጠ በኋላ ለጉኒ ስልኩን አውጥቶ ይደውላል። Hello እያለ ባሪስ እንደሆነ እንዳየ ያነሳና ይናገር ጀመር። የት ነው ያለው? ምነው ኩዚ ልኬዋለሁ። ኬምሬን ደግሞ ቤት አስገብቻታለሁ። አየህ ለአንተ ብዬ እየተሯሯጥኩ ነው። እባክህ እኔ ስለ ኩዚና ስለ ኬምሬ ምንም ግድ አይሰጠኝም። የጠየኩ ስለ ፈራት ልጅ ነው። ከእሷ ዜና እየጠበቅኩ ነው ያሉት። ዜና እየጠበቅክ ነው? ዜና መጠበቁን በቂ አይደለም። ባደውልስ አንድ ነገር ማድረግ አለብን። ቆይ ተረጋጋ፣ ተረጋጋ። ዛሬ ከእሷ ጋር መገናኘታችን አይቀርም። ከዛ በኋላ ፎቶ እንቀባታለን። ስለዚህ አሁን ስብሰባ ላይ ነው፣ ይደውልሃል በኋላ ይልና ስልኩን ይዘጋበት ጀመር። ወዲያውኑ ባሪስ ይናደዳል። ራሱን ለማረጋጋት ይሞክራል። ወደ ሄቶሊ ጋር እንደዚሁ ዞር ብሎ ሁሉንም ሰው ካየ በኋላ ያንኳኳ ጀመር። ወዲያውኑ በሩንም ትከፍታለች። ሜልዳ ነበረች። ወዲያውኑ ፈገግም ብላ ታያለች። በፍቅር ያበደችው ሜልዳ እየተሳሳመ ወዲያውኑ በሩን ይዘጉና ወደ ውስጥ ይገቡ ጀመር።
አብረውን ካደሩ በኋላ ነጋጋት ላይ እንደዚሁ ቡና እየቀዳች ነው ያለችው። ጸጉሩን እያደረቀ ከሻወር ቤት ይወጣል። እርስ በርስ ይታያል። ብዙ ጊዜ የለንም እንደምታየው ከሆነ በአሁኑ ሰዓት የባንክ ሂሳቡን ማስተካከል አለብን። እስከሚሸጡ ድረስ ትንሽ ጊዜ መውሰዱ የማይቀር ነው። ከዛ በኋላ ትንሽ ሲሸጥ መጠበቅ አለብን። ይኸውልሽ ሜልዳ፣ ከዚህ በኋላ ብዙ ማዳመጥ አልችልም እኔ እያለች ትናገር ጀመር። ገንዘቡን በአስቸኳይ እንድመልሽልኝ እፈልጋለሁ። ስለ ስራ ብቻ ነው እንደምኖረው፣ ስለ ራሳችን አንድም ነገር እኮ ከመጣ በኋላ አላወራንም እያለች ነግረው ጀመር። ይስቃል። ፎጦን ወደ አልጋ ይወረውራል። ወደ እሷ ጋር ይጠጋል። ትክክል ነሽ እያለ ይነግራት ጀመር። ወዲያውኑ ግን አለ አይደለ መፍጠን እንዳለብኝ የተሰማኝ ነው። ስርዓታችን ስኬታማ እንዲሆን ስሜቴን መቆጣጠር መቻል አለብኝ እያለም ይናገር ጀመር። ወዲያውኑ ከንፈሯን እዛው ግጥም አድርጎ ይስማታል። እርስ በርስ ይታያሉ። ወዲያውኑ እሷም እዛው እየተሳሳሙ ያድሩ ጀመር። ጉኒ በሌላ በኩል ከቀናት በኋላ እንደዚሁ ከባሪስ ጋር ቁጭ ብሎ ዴኒዝን እየጠበቀን ያለው የፍርሃት ልጅ አትመጣም፣ በቃ በእሷን ማመን ከባድ ነበር፣ ከባድ ነበር። ወይኔ ሌላ አማራጭ አለን? ምንም አልነበረም እኮ እያለም ይናገር ጀመር። ወዲያውኑ እንደዚሁ ቲቪውን እየከፈተ ያይ ጀመር። በእርግጠኝነት እየተጫወተችብኝ ያለችው ወይኔ ወይኔ እያለ ያወራል። ከጉዚ ጋር ተባብሮም እየተጫወቱብኝ ያለው እያለ ይናገር ጀመር። ትጠቅምብኛለች፣ ወይኔ ታደርጓለች፣ እንደማትመጣ እርግጠኛ ነኝ እያለ ይናገር ጀመር። በመጨረሻም በቲቪ ግን ካሜራውን እያየን ያለው አስሬ ደግሞ ባሪስ መስኮቱ ጋር እየሄደ ሁሉ ነገር ባይኑ ይቃኛል። ወዲያውኑ እንደዚሁ የቀኝ እያለ ወዲያውኑ ጉኒ እንደዚሁ በቲቪ እያየ እያለ ከጀርባ እንደዚሁ መምጣቷን ያይ ጀመር። አትመጣም፣ በቃ አትመጣም እያለ ባሪስ እያወራ ነው ያለው። ይኸው መጣች መጣች፣ እሷ ናት አይደል እያለ ይናገር ጀመር። የታለች እያለ ሁሉ ነገር ካየ በኋላ በመጨረሻም እንደዚሁ አቶ ባሪስን እንግዳ ይፈልጓል ጌቴ፣ አዎ አስገባት አስገባት እያለ እንደዚሁ ይናገር ጀመር። ግቢ ግቢ እያለ ያስገባት ጀመር። ቀጥም ብላ ትገባለች። እንደዚሁ ዴኒዝ ቀጥ ብላ ወደ እነሱ ጋር ትሄዳለች። ተረጋጋ መታለች፣ አሁን አታስነቃ እያለ ይናገር ጀመር። ወዲያውኑ ይወጣል። እንደዚሁ ገንዳውን ቀጥ ብላ ትመጣለች። ጥበቃችሁ በመጨረሻም በደንብ አጠናክራቸዋል። አዎ እያለች ታወራ ጀመር። የተቀረውን እያንዳንዱ ነገር ታውቂዋለሽ ማለት ነው እያለም ወደ ውስጥ ይገባ ጀመር። በሌላ በኩል ወይዘሮ ኤብሩ ስልኳን እያነሳች ነው ያለችው። ልጄ ደውልልኝ፣ በጣም ተጨንቄያለሁ። እሺ የት እንዳለ ንገረኝ፣ ግን ድምፅ እንድሰማው ደውልልኝ፣ ደህና መሆንን እንዳውቅ ብቻ ንገረኝ እያለች ትናገር ጀመር። ልጄ እሺ እሺ እየጠበቅኩ ነው ደውልልኝ እያለች ከሶፋ ላይ ትነሳላለች። ወዲያውኑ ወይዘሮ ኤብሩ ለአንዳን ጉዚ ሄዶ ማለት ነው ሄደ ስላይመለስ፣ አዎ አዎ ሄደ፣ በቃ ከአሁን በኋላ የሚመለስ አይመስለኝም፣ ለረጅም ጊዜ ይቆያል እያለች ተናግራለች። ወንድሙ እንዲሄድ ጉኒ በመጨረሻ ማሳመን እሱን እያላለች ባሪስ ኩዚ እንዲሄድ ፈልጎ ነው እንደዛ ነው የተባለው። አዎ እያለ ይናገር ጀመር። እንኪ ትጠጫለሽ እያለች ወይን ትሰጣታለች። አይ አልጠጣም አመሰግናለሁ እያለች ትናገራት ጀመር። ኡፍ እያለች መጠጡን ትጠጣለች። አሁን ደስ ብሎኛል ልጄ ወደ ቤቴ ገብቷል እያለች ወደ ሶፋ ትቀመጣለች። አንዳንም ሄዳ ትቀመጣለች ከጎኑ። አሁን እንዴት ናት? ደህና ናት? ባኑ የት ነው ያለችው? አላየኋትም ደግሞ ዛሬ ገና ከአሁን ጋር ስብሰባ ነው ያላት። እዛ የሁሉ ነገር እየጨረሰች ነው ያለችው። አቆያት ማለት ነው። አዎ በጣም አቆያት። ጉኒ ተመልሷል። ባኑ ግን እሷ ናት። ይኸው ነገር እንዳይፈጠር ብዬ ነው። ባሪስና ጉኒ እንግዳቸውን ከሰኞ በኋላ እዚህ መጥተው ለምን እራት አይበሉም እያለች ታወራለች። ብንደውልለት ይሻላል እንዴ እያለች ታወራ ጀመር። ወይኔ ደውዬ ልጥራት? አይ አይ አስፈላጊ አይደለም ችግር የለም እያለች ትናገራት ጀመር። እሺ እሺ እንዳለች እያለች ትናገር ጀመር። የራቱ ዝግጅት እሺ ከምን ላይ እንደደረሰ ውስጥ አይቼ ልምጣ እሺ እያለች ዞር ትል ጀመር። ዴኒስ በሌላ በኩል ደግሞ እንደዚሁ flash ነገር አወጣ። እዚህ ውስጥ ሁሉ ነገሮች አሉ እያለ ታወጣለች። Flash ኡን ወዲያውኑ ጉኒ ይቀድመዋል ባሪስን። እንዴት ልናምንሽ እንችላለን እያለ ይናገር ጀመር። ኮምፒውተሩ ላይ ውስጥ ያለውን እያንዳንዱ ደልቻችኋለሁ፣ አጥፍቻችኋለሁ። አዎ ግን ሌላ ቦታ እንዳስቀምጥ ደግሞ በምን እርግጠኛ ሊሆን ይችላል? እሱ ማወቅ አትችልም፣ ግን እኔን ከማመን ሌላ ምንም ምርጫ የለም እያለች ትናገር ጀመር። የምፈልገው ተነግሮኛል። ስለዚህ ምንም ማድረገው ነገር የለም። ኬምሬ ነጻ ትወጫለች። እሱን በማሰብ ደግሞ እዚህ ለመተው ደግሞ ምላሹን ለማስረከብ ነው። ሌላ ምንም ማድረገው ነገር የለም። አሁን ሁሉ ነገር በእጃችሁ ገብቷል። ስለዚህ ምንም የምታመጡት ነገር የለም ከኔ ጋር የሚያገናኛችሁ እያለች ትናገረው ጀመር። ባሪስ ወዲያውኑ flash ኡን ልትሰጠኝ ትችላለህ ጉኒ እያለ ይናገራል። ወዲያውኑ ሊቀበለው ሲል በነገራችን ላይ ቡራክ የሆነ የጠረጠረው ነገር እንድታውቁ እፈልጋለሁ። ማለት እንዴት እያለ ይጠይቃል። ምንድን ነው የምታወሪው እያለ እንዴት ሊጠረጥር ይችላል እያለ እንደዚህ ባሪስ ይጮህ ጀመር። አዎ የጠረጠረው ነገር አለ እያልኩ ነው ያለሁት። ሳላየው ተከታትሎ በመጨረሻም ከጉኒ ጋር ሳወራ አይቶኛል እያለች በመጨረሻ እንደዚህ ትናገር ጀመር። በመጨረሻም ጉኒ ይደነግጣል። አላገኘኋትም ብለሃት አልነበረ እንዴ? ቆይ መቼ ነው የተገናኛችሁት? የዛን ሁለት ነው የተገናኘነው ከሐኪም ቤት ስትወጣ። እርግጠኛ ነኝ እዛ ቦታ ሆስፒታሉ አካባቢ ጋር ያለኝ እያለም ይናገር ጀመር። እና ምን ያልሽ ምንድን ነው? ምን እንዳረጋችሁ ነው ብሎ ጠይቀኝ። አደባብሼው ላልፍ ስል ኩዚ ልጠይቀው እችላለሁ አለኝ። ኩዚ ደግሞ ከሀገር ወጥቷል እያለም እንደዚሁ ትናገር ጀመር። ከኩዚ ጋር ካወራ ደግሞ ለአንተ ማይሆን ነገር ነው የሚሆነው። ስለዚህ ነገ እሄዳለሁ፣ እኔ ከዚህ ነገር ወጥቻለሁ። በቃ እናንተም ከነቆሻሻችሁ ጥያችሁ ነው የምሄደው። እሱ እንድታውቁ እፈልጋለሁ። ስለዚህ መብራት ያለባችሁ እኔን ሳይሆን ቡራክ አካሊ ነው ከአሁን በኋላ ብላ ተናግራ ትወጣለች። ቆይ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ እያለ ኩዚ ቆይ ሌላ ምን አለው ቡራክ ዴኒስ ዴኒስ እያለ ይጠራ ጀመር። ፍላሹን ይቀበሏል። ወዲያውኑ ጠዋት ጠዋት ዋናውን ፈልገውም እጄ ገብቷል። መቼም አንተ ለእኔ ደግፍ አታውቅም፣ እርግጠኛ ነኝ። ይህን flash የተቀበልካት እኔን ለመጠበቅ አይደለም። ይህን flash የተቀበልኩ አንተ እኔን ለመጉዳት ነው። አሁን ገባኝ እያለ ይናገር ጀመር። ምንድን የምታወራው? ቆይ አልገባኝም እያለ ከጀርባ ይከተለዋል። ነገር ለመቆስቆስ ብፈልግ እኮ በቂ ማስረጃ አለኝ፣ አያስፈልገኝም እያለ ይናገረዋል። ምስክር ለማድረግ አንተን ለማድረግ ለማውደም ከፈለኩ በጣም በቂ ነው። ለአንተ ቆሻሻ እንዲታወቅ እኔ እሳት ማቀጣጠል ብቻ ነው የሚጠብቀው። አንድ ቃል ብቻ ነው የሚጠብቀው። እሱን የማድረግ ምንም አይነት ፍላጎት የለኝም። እሱ እንድታውቀው እፈልጋለሁ፣ ቢያንስ ለጊዜው ማለት ነው እያለ ይናገረው ጀመር። ባሪስ አፍጥጦ ማየት ይጀምራል። ሁሉ ነገር ለመረጋጋት ይሞክራል። ጉኒ በመጨረሻ ሚስጥሩን ስለሚያውቅ ከእሱ ጋር ጸብ አይፈልግም። እንደዚሁ በመጨረሻም ደግሞ ዴኒዝ ቀጥ ብላ እየተራመደች ወደ መኪናው መግባቷን ትቀጥላለች። ወዲያውኑ ቦታውን ማየታ ዞር ትል ጀመር። ውድ ዩቲዩብ የቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ ኩዚ እዛው ይቀራል ይመለሳል ወይ ወይስ አስችሏት ትቀመጣለች ከሚሬ ወይስ እሱን ለማየት እንደዚሁ ቀጥ ብላ ልትሄድ ትችላለች ወይ? በሌላ በኩል ደግሞ እንደዚሁ ባሪስ በመጨረሻ እንደዚሁ ሁሉ ነገር አምኖ ሊቀመጥ ይችላል፣ ስራው ሊሰራ ይችላል ወይ? ጉኒ በሌላ በኩል እንደዚሁ ከባኑ ጋር ጸብ ሊፈጠር ይችላል። ባኑና እንደዚሁ ጉኒ ሊጣሉ ይችላል ወይ? በዛ ካህን ባወጣው መረጃ ምን አይነት ነገሮች ሊፈጠሩ ይችላሉ? ድርጅቱ ጋር ያለው ነገር ጉኒ እንዴት ነው ሊጨርስ የሚችለው ቶሎ ብሎ ከሚላ ጋር እና ሌሎችም እጅግ አጓጊና አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።